እንደሚታወቀው የኢሚግሬሽንና ዜግነት አገልግሎት የተሰጠውን ተልዕኮ የመንግስትን የትኩረት አቅጣጫና የተገልጋዩን ፍላጎት መሰረት በማድረግ ተግባራዊ በማድረግ ተቋማዊ መዋቅሩን በማዘጋጀትና መዋቅሩን መሰረት በማድረግ የሰው ኃይሉን በጥናቱ በተካተቱ የስራ መደቦች ላይ መድቦ ተገቢውን ስምሪት በመስጠት አገልግሎቱን ተደራሽ ለማድረግ በርካታ ጥረቶች በማድረግ አበረታች ውጤቶችን ያስመዘገበ ሲሆን፣ በሌላ በኩል ደግሞ ተቋማዊ አገልግሎቶችን ተደራሽ በማድረግ አሁንም ፈጣን ምላሽ የሚሹ ስራዎች ያሉ መሆኑን አፈጻጸሞቻችን ያሳያሉ ማለት ነው። በመሆኑም በተቋሙ እቅድ አፈጻጸም ላይ የተመዘገቡ ውጤቶችን ቀጣይነት ለማረጋገጥና ክፍተት የሚታይባቸውን ተቋማዊ አገልግሎቶች በማጠናከር የመንግስትንና የህብረተሰቡን ፍላጎት መሰረት ያደረገ አገልግሎት አሰጣጥ ስርዓት ለመዘርጋት የሚያስችል እቅድ በማዘጋጀት ወደ ተሟላ ትግበራ ለመግባት ከመዝጋቢ አካላት፣ ከባለድርሻና ተባባሪ አካላት ጋር እቅዱን የጋራ የምናደርግበት ሰዓት ላይ ነው የምንገኘው። ስለሆነም የ2018 በጀት ዓመት እቅድን የሚያቀርቡልን የኢሚግሬሽንና ዜግነት አገልግሎት የእቅድና ክትትል ዳይሬክቶሬት ዳይሬክተር አቶ መሳይ አበበን ወደ መድረክ እጋብዛለሁ። አመሰግናለሁ።
እንዴት አደራችሁ? የትላንትና ውሏችን በጣም ጥሩ ነበረ። የ2017 በጀት ዓመት አፈጻጸማችን በትልቅ ድምቀትና ተሳትፎ ጥሩ ውሎ ነበረን። ዛሬ አጠር ባለ መልኩ 2018 በጀት ዓመት ላይ ያቀድናቸውን እናቀርባለን። እስከዛ ከዚሁ እንጠቀማለን። የ2018 የበጀት ዓመት እቅድ ተቋማዊ እቅዳችን አጠር ባለ መልኩ እናቀርባለን። ይዘቱ ያው ከመግቢያ እስከ የበጀት ዓመቱ እቅድ ለማሳካት የሚተገበሩ ማስፈጸሚያዎች የሚሉ አንድ አምስት አይነት ይዘቶች አላቸው። ሁሉንም ምናያቸው ይሆናል። በዚህ በጀት ዓመት እቅዳችን ታሳቢዎች ብለን የያዝናቸው ዋና ዋና point ኦችን አብረን እናያለን። ዋነኛው በዚህ በልማት እቅዳችን በ3 ዓመት ልማት እቅዳችን ውስጥ 2 ዓመቱን already አገባደናል። የልማት እቅዱ የመጨረሻው የበጀት ዓመት ላይ ነው የምንገኘው። ስለዚህ በ2 ዓመታት ታቅደው ያልተፈጸሙ ተግባራቶችን አጠቃላይ በ2018 አቅደን የምንፈጽም ይሆናል። በቀጣይ በተቋሙ የሚሰጡ አገልግሎቶችን የጥራት፣ የተደራሽነትና የፍትሐዊነት ጉዳይ የማረጋገጥ ስራ ተጠናክሮ የሚሰራ ይሆናል። የተከፈቱ የቅርንጫፍ ጽህፈት ቤቶችን አገልግሎት ማስጀመር፣ የሚያስፈልጋቸውን ግብአቶች በማሟላት አገልግሎቱን ተደራሽ የማድረግ ስራ ዋነኛው ታሳቢ ተደርጎ የተያዘ ነው። በቀጣይ ከመንግስትና መንግስታዊ ካልሆኑ ተቋማት ጋር ቅንጅታዊ ስራን ማጠናከር፣ በጋራ ማቀድ፣ መተግበርና መገምገም ዋነኛው ተግባራችን ወይም ስራችን ሆኖ ይቀጥላል። ሌላው የድንበር ቁጥጥርን ከማጠናከር አንጻር ነባር ኬላዎችን የማዘመንና አዳዲስ ተጨማሪ የመክፈት ስራዎች የሚሰሩ ይሆናል። በኋላ በእቅዳችን ውስጥ figuratively የምናየው ይሆናል። ሌላውና ዋነኛው ደግሞ ተቋማችን በለውጥ ውስጥ እንዳለ ትላንትና እናንተም ምስክር ሆናችኋል።
በተጨባጭ እየተመዘገቡ ያሉ ለውጦች አሉ። ከዚህ ጎን ለጎን የብልሹ አሰራር ችግሮች እንዳይከሰቱ በቴክኖሎጂ የታገዘ የክትትል ስራዎች የማጠናከርና የችግሩ ሰለባ ሆነው የሚገኙትን አካላቶች ላይ ደግሞ እርምጃ በመውሰድ አስተማሪ የሆነ ስራ የሚሰራ ይሆናል። ሌላው የኮሚኒኬሽንና የህዝብ ግንኙነት ስራ በማጠናከር ህብረተሰቡ በተቋሙ ተልእኮዎች ላይ በመረጃ ላይ የተመሰረተ ተሳትፎ እንዲኖረው ለማድረግ በተቀናጀ መልኩ አብረን የምንሰራ ይሆናል። ቀጣይ የማስፈጸምና የመፈጸም አቅምን ለማጎልበት የስራ ላይ ስልጠናዎች በቀጣይነት የሚሰጡ ይሆናሉ። በሁሉም የመንግስት ሆስፒታሎች ውስጥ የሲቪል ምዝገባ site የምንከፍት ይሆናል በ2018 በጀት። ይሄ አንደኛውና ዋነኛው ታሳቢ አድርገን የምናየው ነው። በተለይ active registration boost ለማድረግ አንደኛው የያዝነው ታሳቢነት ይሄ ነው። ሁሉም ክልል መደበኛ ፍርድ ቤቶች የጉዲፈቻ ማሳወቂያ ኩነትን ምዝገባ እንዲመዘገቡ ይደረጋል። የሪፎርም ስራዎችን አጠናክረን የምንቀጥል ይሆናል። እነኚህ ዋና ዋና ታሳቢዎች ናቸው። ስለዚህ የእቅድ መነሻችን አንደኛ የተቋሙ የሪፎርም አጀንዳዎች ግምገማ ውጤት ነው። ትላንትና እንዳያችሁት ማለት ነው። የ2017 እቅድ አፈጻጸማችን እና የመካከለኛ ዘመን ከ2016 እስከ 2018 የታቀደው የልማት እቅድ መነሻ አድርገን ወደ እቅዳችን ገብተናል። አጠር ባለ መልኩ ምን አስቻይ ሁኔታዎች አለን? የዘንድሮ እቅድ ሰፋ ያለ እንደሆነ ትላንትናም ተገልጿል በከፍተኛ አመራሮቻችን። አስቻይ ሁኔታዎቻችን ለይተን ማውጣት አለብን ማለት ነው ይህን ለማስፈጸም። እንዲሁም ስጋቶቻችን ምንድን ነው የሚሉት፣ አንደኛ በህገ መንግስቶቻችን የሰብአዊና የዲሞክራቲክ መብቶች ለማረጋገጥ የሚያስችል የህግ ድንጋጌዎች በመኖራቸው ለተቋሙ አገልግሎት አሰጣጥ ምቹ ሁኔታ ይፈጥራሉ ተብሎ ይጠበቃል። ቀጣይ ተቋማዊ ተልእኮውን የሚደግፉ ዓለም አቀፍ፣ አህጉራዊና አገራዊ ህጎችና ስምምነቶችና እንዲሁም ምክረ ሀሳቦች መኖራቸው ለስራችን ማሳለጥ ዋነኛው አስቻይ ሁኔታ ነው። ሌላው በመንግስት በኩል ዜጎች መመዝገብ እና መታወቅ አለባቸው የሚል ቁርጠኝነት መኖሩ ይህ ለስራችን አንዱ አስቻይ ሁኔታ ነው። ከጎረቤት ሀገራት ጋር ያለን ጠንካራ የዲፕሎማሲያዊ ግንኙነትም እንደዚያው። አገራዊ የሪፎርም ስራዎች የኤጀንሲያችን ተልዕኮ ከማሳለጥ አንጻርም ከፍተኛ ሚና እንዳላቸው ይታወቃል። ይህ አንዱ አስቻይ ሁኔታችን ነው። ተቋማችን አገልግሎትን ለማሳካት የሚያስችል ሰፊ የቴክኖሎጂ አማራጭ ያለው መሆኑም ይህ እንደ አስቻይ ሁኔታ ያየን ሲሆን፣ እንደ ስጋት የያዝናቸው ጉዳዮችና ስጋት ሆኖ እንዲቀጥሉ ሳይሆን እነሱን ወደ መልካም ነገር ቀይረን እንድንጠቀማቸው ከወዲሁ ለማሳወቅ ያህል፣ በተጭበረበረ ማስረጃ አገልግሎት ለማግኘት መሞከር በመደበኛ ስራ ላይ ከፍተኛ ተጽዕኖ ስለሚኖረው ይህ እንደ ስጋት የሚታይ ይሆናል። ሌላው በቀበሌ ደረጃ መዝጋቢ አካላትን ለማሟላት የክልሎች ቁርጠኝነት በሚፈለገው ደረጃና ፍጥነት ላይሳካ ይችላል። ወይም ከአንዱ ክልል ሌላው ክልል ፈጠን ብሎ ሌላው ወደኋላ ሊቀር ይችላል በተለያዩ ምክንያቶች። ይህ አንዱ ስጋት ሊሆን ይችላል። ከዚህ ለመውጣት መስራት ይኖርብናል። ሌላው በድንበር አካባቢ ተመሳሳይ ባህልና ቋንቋ ያላቸው የጎረቤት ሀገራት ህዝቦች ያሉ በመሆኑ የሰዎች ዜግነት ለመለየት በተወሰነ መልኩ አዳጋች ሊሆን ይችላል። ይህን እንደ ተቋም ከዋና ጽሕፈት ቤት እስከ ታችኛው የመንግስት መዋቅር ድረስ ጥንካሬዎችንና ተሞክሮችን በማስፋፋት የሚታዩ ክፍተቶችን በማሻሻል በላቀ አፈጻጸም የተገልጋዮችን እርካታ እውን ማድረግ የትኩረት አቅጣጫ አድርጎ መስራት አስፈላጊ መሆኑን ማየት ይቻላል። ሌላው አስቻይ ሁኔታዎችን በመጠቀም ሊያጋጥሙ የሚችሉ ስጋቶችን አስቀድሞ በመተንተን አማራጭ የማስፈጸሚያ ስልቶችን በማስቀመጥ ወደ መልካም ተሞክሮ በመቀየር አሁን ካለበት ደረጃ ይበልጥ ለማሳደግ የምንሰራ መሆኑን ሁላችንም መገንዘብ ይኖርብናል። በዚህ መልኩ ተቋማዊ ስትራቴጂክ ግቦቻችን፣ አምስቱ ተቋማዊ ስትራቴጂክ ግቦቻችን በዚህ ዓመትም የምንፈጽማቸው ትልቅ የእቅድ መነሻዎቻችን ይሆናሉ። በእነዚህ አምስት ግቦቻችን ላይ ምን አቅደናል? በተለይ ካለፉት ሁለት የልማት ዓመታቶች ለየት ባለ መልኩ ሰፋ ያለና ሰፋ ያለ እቅድ አቅደናል። ይህን አብረን የምናየው ይሆናል። ባጭሩ direction ለመስጠት በሚያስችል ሁኔታ ነው የተዘጋጀው እቅዱ። ሌላውን ዝርዝር እቅዱን በ soft copy የሚሰጣችሁ መሆኑን ማወቅ ይቻላል። አንድ፣ ተቋማዊ እቅድን በማዘጋጀት በየደረጃው በማውረድ የጋራ ማድረግ ነው። ከባለድርሻና አጋር አካላት ጋር በጋራ ለመስራት የሚያስችል እቅድ በማዘጋጀት ተግባራዊ ማድረግ፣ ሀብት የማሰባሰብ ስራዎችን ማከናወን፣ ከተቋማዊ አገልግሎት ክፍያ የሚመነጩ ገቢዎችን መሰብሰብ፣ ለዚህ ዓመት 60.7 ቢሊየን የአገልግሎት ክፍያ ይሰበሰባል ተብሎ ይገመታል። ይህ ገቢ መሰብሰብ ሳይሆን ዓላማው ለሚሰጠው አገልግሎት የተቀመጡ፣ በደንብ የተቀመጡ የአገልግሎት ክፍያዎች አሉ። ከዛ የሚሰበሰብ ገቢ ለማለት ነው። ሌላው ተቋማዊ ኮሚኒኬሽናችን አጠናክረን መቀጠል ነው። የማስፈጸምና የመፈጸም አቅምን በስራ ላይ ስልጠና ለማሻሻል በዚህ በጀት ዓመት ወደ 2058 ከዋና ጽሕፈት ቤት እስከ ታችኛው መዋቅር ያለን ሰራተኞችን በስራ ላይ ስልጠና ለማጠናከር አቅደናል። ተቋማዊ የሰው ኃይል ክፍተቶችን ለመሙላት አሁን ባለው ትላንትና አብረን በተወያየንበት የሰው ኃይል ላይ ተጨማሪ 431 አዳዲስ ሰራተኞችን ለመቅጠር በእቅዳችን ይዘናል። ተቋማዊ አደረጃጀቶችን የመከታተልና የመደገፍ ስራዎችን የማከናወን ትልቁ እቅዳችን ይሆናል። በግብ 2 ስር የሲቪልና ቤተሰብ ምዝገባ አገልግሎት አሰጣጥ ስርዓትን ማሳደግ ላይ የ3 ዓመት የልማት እቅዶቻችን ላይ በ2018 የት መድረስ አለብን የሚለውን በዚህ በጀት ዓመት የምናከናውን ይሆናል። ለምሳሌ ልደት 80%፣ ይህ ማለት ከአጠቃላይ የምዝገባ ሽፋን ሳይሆን active registration ለሶስቱ ዋና ዋና አገልግሎት የሚውሉት ልደት 80% መድረስ አለብን። ሞት 55% ላይ ማድረስ አለብን። ጋብቻ 50% ላይ፣ ፍቺ 40% እና ጉዲፈቻ 70% ማድረስ አለብን። ከዚህ ውስጥ ሁለቱ natural event የሚባሉ ልደትና ሞት በ SDG ላይ እንደተቀመጠው እናንተም እንደምታውቁት በ2030 ሞት 80%፣ ልደት 100% registered መደረግ አለበት የሚለውን ኢትዮጵያም አንዱ ከዚህ ስምምነቶች ውስጥ አንዷ የፈረመች ሀገር ነች። ስለዚህ ይሄን ከማሳካት አንጻር አሁን የደረስንበት ደረጃ ጥሩ ቢሆንም ሰፊ ስራዎች ገና የሚጠበቁብን ይሆናል፣ በተለይ ከተደራሽነት አንጻር። ሌላው በተለያየ ምክንያት ምዝገባ ያቋረጡና አዳዲስ ምዝገባ ጣቢያዎች እንዲከፈቱ ማድረግ ወሳኝ ነው። ትላንትና በግምገማችን ላይ ስናይ ወደ 21% የሚሆነው የምዝገባ ጣቢያዎች በአሁኑ ሰዓት ላይ ምዝገባ እየመዘገቡ አይደሉም፣ ወይም አገልግሎቱን እየሰጡ አይደሉም። በተለይ በተወሰኑ አምስት ክልሎች ላይ ትላንትና ለይተን አሳይተናችኋል። ዋናው ስራ የሚሆነው በተለይም ከፕሬዝደንት ጽሕፈት ቤት ሰዎች እንዲሳተፉ ያደረግንበት ዋናው ስራ በሁሉም ቀበሌዎች ላይ ሰዎች ተመድበው ይህን አገልግሎት መስጠት እንዲችሉ ትልቅ እገዛ እንዲያደርጉ መሆኑን መረዳት አስፈላጊ ነው። ሌላው ትላንት እንደተገለጸው በዚህ በጀት ዓመት ካሉን 19,200 ቀበሌዎች በ2018 ወደ ሶስተኛ ሩብ ዓመት አካባቢ የቴክኖሎጂ ጉዳዮቻችን በማጠናቀቅ 6200 ቀበሌዎች ላይ በአዲሱ system የ CRVS ምዝገባ ስለምንጀምር፣ family ምዝገባም ስለምንጀምር፣ ስለዚህ ይህ በእቅዳችን የተያዘ ዋነኛው የትኩረት አቅጣጫ ይሆናል። ሌላው ደህንነቱ የተጠበቀ የወሳኝ ኩነት የምስክር ወረቀቶችና ዲዛይን በማዘጋጀት ማተም የሚል ትልቁ ስራችን ነው። መረጃና ማስረጃን ከሚመለከታቸው አካላት የመቀበል፣ የማጥራት፣ የማደራጀትና ለሚመለከታቸው አካላት ተደራሽ የማድረግ ስራ በዚህ ዓመት አቅደናል። ይህ ስራ፣ ይሄ መጨረሻ ላይ የምታዩት ስራ ከዚህ በፊትም በሚፈለገው ደረጃ በ100% እየተከናወነ ያለ ሲሆን በተመሳሳይ መልኩ በዚህ በጀት ዓመትም የሚቀጥል ይሆናል። ነፃ የሰዎችን እንቅስቃሴ ማመቻቸትና ማሻሻል በሚለው ስር አንደኛ የድንበር አስተዳደርና ቁጥጥር ስትራቴጂ ማዘጋጀት ዋነኛው እቅዳችን ሲሆን የፍልሰት ተመላሾችን መረጃ በአግባቡ በማሰባሰብ አደራጅቶ የመያዝና ማስተላለፍ ስራዎቻችን ናቸው። አብዛኞቹ አገልግሎት የምንሰጣቸው ነው። ትላንትና ሲገለጽ ሁላችሁም እንደሰማችሁት ተቋሙ በአብዛኛው ከሚሰራው ስራዎች አገልግሎት የሚሰጠው ከፍተኛ ስለሆነ እያንዳንዱን የአገልግሎት አሰጣጣችን ፐርሰንት ወይም በመቶኛ እየለካን አፈጻጸሞቻችን የምንገመግም መሆኑን ለማሳያ ያህል እዛ ላይ አስቀምጠናል። የተቀላጠፈ የገቢና ወጪ መንገደኞች አገልግሎት የመስጠት የሚልም ሁሉንም አገልግሎት ለመስጠት ተቋማዊ ዝግጁነታችንን ስላጠናቀቅን አገልግሎቶችን 100% ለማገልገል ዝግጁ መሆናችን በእቅዳችን ለማሳየት ያህል ነው። ለማስታወስ ያህል ትላንትና በሪፖርቱ ያየነው ወደ 7.2 ሚሊየን ተጓዦች አገልግሎት የሰጠነው ማለት ነው። ሌላው በድንበር አስተዳደር ለሚስተዋሉ ችግሮች ማስተካከያ እንዲደረግባቸው ማድረግ ነው። 21 የሚሆኑ አዳዲስ የድንበር አስተዳደር ጽሕፈት ቤቶችን በመክፈት ወደ 40 ለማሳደግ አቅደናል። ይህም ከፍተኛው እቅዳችን ነው። 16 ነባር ኬላዎችን በማደስ እንዲሻሻሉና በግብአት እንዲሟሉ የማድረግ ስራዎችም ይሰራሉ። በቦሌና በዋና ጽሕፈት ቤት፣ በዚህ በአዲስ አበባ በሚገኘው ዋና ጽሕፈት ቤት ጊዜያዊ ማቆያ ስፍራ ማዘጋጀት ወይም የግንባታ ስራዎችን የምንሰራ ይሆናል። በ border pass በማዘጋጀት አገልግሎት መስጠትና የ e-gate መስኮት አገልግሎቶች እንዲጀመሩ ማድረግ ዋነኛው እቅዳችን መሆኑን በመገንዘብ የምንሰራ ይሆናል። ሌላው በሀገር ውስጥ የሚኖሩ የውጭ ዜጎች መረጃ ለማወቅ የሚያስችል የዳሰሳ ጥናት እናከናውናለን። ከዛ በኋላ ምዝገባ እንሰራለን ማለት ነው። ዓለም አቀፍና ተመሳሳይ ድርጅቶች የጉዳይ አስፈጻሚ ፍቃድ የመስጠት ስራም በከፍተኛ ትኩረት የሚሰራ ሆኖ ተይዟል። ለስደተኞች አስቸኳይ የጉዞ ሰነድ emergency travel document የመስጠት ስራም ትልቁ እቅዳችን ነው። የውጭ ዜጎችን ቀጥረው የሚያሰሩ ሀገር ውስጥ የሚገኙ ተቋማትና ካምፓኒዎችን በመመዝገብ አገልግሎት ሲጠይቁ የመስጠት ስራ ትልቁ የእቅዳችን አካል መሆኑ ነው። ሁሉንም የመንግስት ተቋማት እንዲመዘገቡ ድጋፍ ማድረግ፣ በሐሰተኛ ሰነድ ሲንቀሳቀሱ የተያዙ ዜጎችን በተቀመጠው የቅጣት አግባብ አስፈላጊውን እርምጃ የመውሰድ ስራም ጎን ለጎን ከምንሰጠው አገልግሎት ጎን ለጎን የሚሰራ ስራ ነው። በውጭ ሀገር የሚገኙ ሰነድ አልባ ትውልደ ኢትዮጵያውያንም ሰነድ እንዲያገኙ ማድረግ፣ ከፍትህና ከሚመለከታቸው ተቋማት ለሚጠየቁ የመረጃ ጥያቄዎች አፋጣኝ ምላሽ መስጠት የእግድ ተግባራትን የመፈጸም ስራችንም ጎን ለጎን የምንሰራው ዋነኛው ተግባራችን ነው። በግብ 4 ስር እንግዲህ ዋነኛው በዚህ ዓመት ልጥጥ እቅድ ብለን የያዝነው የሁላችንም የጋራ ተሳትፎ የሚጠይቅ፣ ይህንን ለማቀድም አስቻይ ሁኔታዎችን ለይተን በማየት በዚህ በጀት ዓመት ወደ 4 ሚሊዮን ፓስፖርት ለመስጠት አቅደናል። ከዚህ ውስጥ 1.5 በአስቸኳይ ለመስጠት አቅደናል ማለት ነው። እንደምታያቸው የጉዞ ሰነዶች፣ የቪዛም፣ የመታወቂያ፣ የተለያዩ የጉዞ ሰነዶች በዚህ ዓመተ ምህረት 100% ለተጠየቀው አገልግሎት ለመስጠት የታቀደ መሆኑን ነው። የአገልግሎት መለኪያዎች በመቶኛ የወሳኝ ኩነት ዘርፉም ኢሚግሬሽን ዘርፉም ይህን ተረድተን እቅዶቻችን በዚህ መልኩ ማቀድ እንዳለብን ለማስገንዘብ ነው። ይቅርታ። ሌላው ተቋማዊ አገልግሎት አሰጣጥን በቴክኖሎጂ ከማስደገፍ ወይም ማሳደግ አንጻር የኢሚግሬሽን አገልግሎት ሲስተምን ተግባራዊ ለማድረግ የኢፓስፖርት አገልግሎት መስጠት፣ ከሀገር ውጭ የሚኖሩ አገልግሎት ፈላጊዎችን የላቀ የኦንላይን አገልግሎት የመስጠት እና ተናባቢና ሁሉን አቀፍ interoperable የሆነ የሲቪል ምዝገባ ሲስተም በመዘርጋት ምዝገባውን በፓይለት ደረጃ መጀመርና 6200 ቀበሌ ላይ ያልነውን ማስቀጠል፣ ተቋማዊ ውስጥ ግንኙነት ወይም internal communication ስርዓት ሲስተም መተግበሪያን የማልማትና ከብልሹ አሰራርና ሙስና ጋር የተገናኙ የጥቆማ ማቅረቢያ digital platform በመዘርጋት ጥቅም ላይ ማዋል የሚሉት ዋና ዋና ስራዎች ናቸው። በዝርዝር ደግሞ ዘርዘር ያሉ ስራዎቻችን በሰፊው እቅዳችን ላይ ማየት ይቻላል። የበጀት ዓመቱ እቅድ ለማሳካት የሚተገበሩ የማስፈጸሚያ ስልቶቻችን፣ አንደኛ የተሻሻሉ ህጎችን ተግባራዊ ማድረግ ነው። አዋጆች፣ ደንቦችና መመሪያዎች ጸድቀዋል። እነሱን ተግባራዊ ማድረግ ነው። የማስፈጸም አቅምን ማሻሻል፣ አዳዲስ ሲስተሞችን በማጎልበት መዘርጋት፣ የኮሚኒኬሽን እና ቅንጅታዊ አሰራርን ማጠናከር፣ የአገልግሎት ተደራሽነትን ማስፋት፣ የሀብት አሰባሰብ አጠቃቀምን ማሻሻል፣ ከሀገር ውስጥና በውጭ የልምድ ልውውጦችን በማከናወን መልካም ተሞክሮዎችን የመቀመር ስራዎች እንደ ማስፈጸሚያ የተቀመጡ ናቸው። በዚህ በጀት ዓመት ለተቋሙ የተመደበው በጀት ይሄን ለማስፈጸም 11.6 ቢሊዮን ብር የተመደበ ሲሆን መንግስትም ከፍተኛ ትኩረት ሰጥቶት ለዘርፉ በበጀትም በተለያዩ እገዛዎችም እያገዘ መሆኑንና ተቋሙ በከፍተኛ ለውጥ ውስጥ መሆኑን መንግስት የተገነዘበበት መሆኑ በዚህ በጀት ማየት ይቻላል። የመጨረሻው ምዕራፋችን የክትትልና ድጋፍ ስርዓት ነው። ይህ የክትትልና ድጋፍ ስርዓት በግምገማ፣ በሪፖርት፣ በግብረ መልስ ተጠናክሮ የሚቀጥል ይሆናል። እንዲሁም በግብዓት አሰጣጥና በስልጠናዎች የሚቀጥል ይሆናል። ለአመራር ውሳኔ አሰጣጥ በግብዓት የሚሆኑ ሪፖርቶች ተዘጋጅተው እንደዚህ አይነት መድረኮች በየጊዜው በመዘጋጀት በጋራ በመወያየት ችግሮቻችንን በመፍታት የምንቀጥል ይሆናል። የግምገማና አፈጻጸም ሪፖርት በሚዘጋጀው ማንዋል መሰረት የሚተገበር ይሆናል። በቅርቡ አንድ ማንዋል በማዘጋጀት በየደረጃው የምናወርድ መሆኑን ለማስገንዘብ ነው። ይህን ይመስላል እቅዳችን አጠር ባለ መልኩ። አመሰግናለሁ።